ሩታ ፍሎሪናን አብርሽ አጠገብ እንዳትደርሺ ፍሎሪና አለቀሰች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የሙቢላል ቻናል ተከታታዮች ሰላም ሰላም ብያለሁ። ቤተሰብ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አህለን ሰህለን። ለቻናል አዲስ ከሆናችሁ subscribe አድርጉ፣ comment አስተያየት አስቀምጡልኝ፣ አበረታቱኝ ውዶችዬ። Like እያደረጋችሁ ቪዲዮውን እስከ መጨረሻው እንድታዩት ጋብዛችኋለሁ። ዛሬ ደግሞ በአብርሽ በሩታ በፍሎሪና መጥቻለሁ። ያው ፍሎሪናን እንግዲህ ታውቋታላችሁ ብዬ አስባለሁ። ይሄን ሰሞኑን የመጣችው አዲስ እንግዳ ናት። አራት አምስት ቪዲዮ አብረው ሰርተዋል ተነሩታ ጋር እና አብርሽና ሩታ ፍሎሪናን prank አድርገው አስለቀሷት አስለቀሷት እንደ ህፃን ልጅ ማለት ነው። እሱ ምንድነው በባለፈው በሰሩት ቪዲዮ ላይ እኔን ማንም prank አያደርገኝም እያለች ስትፎክር ነበር ፍሎሪና። እነሱ ደግሞ እሺ ይሄ ነው እንዴ ብለው አብርሽና ሩታ ምስጥረው ማለት ነው ጠርተው መጀመሪያ ተመካክረው አብርሽ ጠራትና ስትመጣ ሩታ እኔና አንቺ እንድንገናኝ ደስተኛ አይደለች ማለት ምንድነው ምን አርጌ ነው እያለች እሷ ደግሞ ፍሎሪና ማለት ስትል ከዛ በቃ እኔ ችግር የለም እኔ እነግራታለሁ፣ ምንድነው ችግሩ እኔ አብራራላታለሁ እያለች ፍሎሪና እንትን አለችው። በቃ እሺ አንቺ ንገሪያት እኔን አልሰማኝ ብላልኝ አልረዳኝ ብለኛል አለ። ሩታ ደግሞ በቃ አለች ማለት ነው። ከዛ ሩታዬ ምንድነው ምን ሆነሽ ነው ምን አስከፍቼሽ ነው አለቻት። ደግሞ እሷ ደግሞ ራስሽ ታውቂያለሽ ያደረግሽውን ነገር ብላ ግግም ማለት ነው። ግግም አለች። ተዛ ስሬሱና አብርሽ አጠገብ እንድደርሽ አልፈልግም፣ የምታረጊውን ነገር ታውቂያለሽ ራስሽ። እኔ ምን አድርጌ ነው? እኔ እኮ ምንም አላደረኩኝ፣ ጥፋቴን አላውቅም። ክርር አለቻት ሩታ። በቃ አብርሽ ደግሞ ለእሷ እንደምን እንደዚህ ትናገራታለሽ ብሎ ለፍሎሪና ሲያግዝ፣ ሩታ ደግሞ አንተ ለምንድን ነው ለእሷ የምታግዝ? በጣም ነው ያሳቀኝ ማለት ነው። እኔ መቼም prank መሆኑን ባላቅ ኖሮ መጀመሪያ ባይናገሩ እውነት ነው የሚመስል። በጣም ሩታ serious ሆና ነው የምትናገረው። አብርሽን ለራሱ ማለት ነው ዘንበል እያለች አፉን አስያዘችው። እና ፍሎሪና ደግሞ በጣም ደነገጠች። ይቅርታ ይቅርታ፣ እሺ በቃ እኔ ምን እንዳረኩ አላወቅኩም፣ ታስከፋኋችሁ፣ ይቅርታ አለች። አዎ ያረግሽውን አንቺ ታውቂያለሽ፣ አጠገባችን እንዳትደርሽ እንደዚህ እያሉ ነው ሁሎችም ሰዎች ጓደኛ እየመሰሉ ነው እንትን የሚሉ ሁሉም ያው ነው ምናምን እያለች ሩታ ደግሞ ተቦረረችባት። ፍሎሪና ደግሞ እሺ በቃ እሺ እኔ እኮ ያደረኩትን ነገር ንገሪ፣ ጥፋቴን ንገሪኝና ችግር የለም በቃ እሺ አጠገባችሁ አልደርስም አለች። በጣም በጣም ከፋት፣ አለቀሰች። ስታለቅስ እነሱ ጨነቃቸው። እዛ አታልቅሽ አታልቅሽ አሏት። እዛ እኔ ምን አድርጌ ነው በቃ ልሄድ ነው፣ ምንም አላወራም፣ እኔ ምንም መናገር አልፈልግም፣ ተናንተ አጠገብም አልደርስም፣ ያጠፋሁትን ጥፋት አላውቅም እያለች ስታለቃቅስ prank ነው ቢሏት ለራሱ አላመነችም፣ አለቀሰች። እንደዚህ ያህል prank አለ እንዴ እያለ የኛ prank እንደዚህ ነው እያሏት እነሱ እንግዲህ ፍሎሪናን አስለቃቅሰዋት አላችኋለሁኝ። በነገራችን ላይ በጣም ቆንጆ ልጅ ናት፣ ታምራለች።
እንግዲህ ድሮ ሳቃት
እንግዲህ ኋላ ደግሞ ካልተጣላችሁ የእውነት ይሄ prank ውስጥ ጥሩ ነው፣ Prank ኡ ጥሩ ነው።
መጀመሪያ ላይ አይታችሁበት ከሆነ ማለት ነው።
ኋላ አቅርቦ አቅርቦ ኋላ ደግሞ ከዳችን ምን አለችን እያላችሁ እንዳትመጡ።
አሁን ላይ ግን
አሁን እንግዲህ ፍሎሪና prank ኳን ትመልሳለች በከባድ እኔ ሳስበው ማለት ነው። እንግዲህ አብርሽና ሩታንማ ትመልስላችኋለች። Prank አርገዋት አይቀሩም። አልደረግም ብላ ፎክራ ነበር፣ ተደርጋለች። Prank ኡ ተሳክቶላቸዋል። እኔ በጣም ነው ያሳዘነች ስታለቅስ፣ ዝም ማለት አልቻለችም።
እንግዲህ
እያባበሏት ለራሱ ሩታ እያባበለቻት እያቀፈቻት ምን እያለቻት
ማለት ነው በእነሱ በበለጠ
እና ስለነበረን ቆይታ እናመሰግናለን። ይህን የሚመስል ቆይታ ነበረ የሚያዝናና ማለት ነው።
እንደዚህ ያህል እንደዚህ ያህል prank አላውቅም።
ምን ትላላችሁ እንግዲህ ተነንትና ተነ ዳጊ ትንሽ ፈቀቅ ብሎ አሁን በፍሎሪና እየመጡልን ነው በአዲሷ በቆንጆየዋ ልጅ። ያው እንግዲህ በቀሚስ ብትመጣ አሪፍ ነው። አለባበሷ ትንሽ ከፍቷል። አለባበሷ ከፍቷል። ሩታዬም አለባበስሽ ከፍቷል። እናቱ ምነዋ በእንደ ድሮ እንደ ድሮ ሁኑ፣ ቀሚሳችሁን ልበሱ። ውበታችሁ የሴት ልጅ ውበቷ ቀሚሷ ነው።
እና አጭር አጭር ልብስ እየለበሳችሁ እምብርታችሁን እያሳያችሁ አትምጡ። ለማንም ትምህርት አይሆንም።
ዳኒ ቤት ሊገዛ ነው።
የሚያምርባችሁም እናንተ ያው ቀሚሱ ሙሉ ቀሚሱ ነው። በባለፈው ፕሎሪና የለበሰው ልብስ ሙሉ ስሙን ውስታን ነው እንጂ ባዶ ባዶ ስስ ነው፣ በጣም ስስ ነው፣ ራቁት ማለት ነው። ለብሶ እንዳለበሱ ይባላል ያ እና ይሄ አይነት ልብስ ጥሩ አይደለም። በነገራችን ላይ አማረብን ብላችሁ ብዙም አያምርም እኮ ችግሩ አያምርም፣ የመሰለችው ነው እንጂ። እና እሺ እንግዲህ ቤተሰብ like አድርጉ፣ እሺ like አድርጉ፣ አበረታቱኝ እላችኋለሁ። የቢላልዬ እናት አበረታቷት፣ like subscribe እያረጋችሁ። እዚህ ደግሞ ዘርዓ እያጠብኩ ነው፣ ጌጡን አውርጄ እያጠብኩኝ ነው እላችኋለሁ። እንግዲህ የመዲያም ቅመም እየሰራን ነው፣ እየፈተግን ነው የምንሰራ።
አሰላሙ አለይኩም
እያጠብኩኝ ነው አሁን አውርጄ። Like፣ share፣ subscribe አድርጉ። ሰላም ለሀገራችን ኢትዮጵያ፣ ሰላም፣ አንድነት፣ ፍቅርን ይመልስልን። ሰላማችሁ ይብዛ። ስለነበረን ቆይታ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።